በአማራ ክልል ደብረ ማርቆስ ከተማ እንዲገነባ የታቀደለትና በ2001 ዓመተ ምህረት የመሰረት ድንጋይ የተቀመጠለት የጎጃም ባህል ማዕከል እንደ ወትሮ ሁላ አሁንም የህብረተሰቡ የቁጭትና ቅሬታ ምንጭ መሆኑን ቀጥሏል። ሲጀመር በ480 ሚሊዮን ብር ይገነባል የተባለው ባህል ማዕከሉ በወቅቱ ከተለያዩ የህብረተሰብ ክፍሎች 10 ሚሊዮን ብር ተሰብስቦለታል። ለግንባታው ሲባል ከከተማዋ እምብርት የተነሱ ከ20 በላይ አባወራዎች መኖሪያ ቦታም ለ10 ዓመታት ጾሙን አድሯል።
በጣም በሚያሳዝን ሁኔታ ህዝቡ ምሬቱን በየስብሰባው በተለያየ መንገድ ይገልጻል። ግን የሚሰማው የለም፣ ሰሚ የለም፣ ጆሮ የለም። የጎጃም ባህል ማዕከል ለደብረ ማርቆስ የራስ ምታት ነው የሆነበት፣ የራስ ምታት ማለት ነው። ምክንያቱም አንደኛ ገንዘቡን አዋጧል ሰው በተለያየ መንገድ ኪሱን ዳብሷል። ገንዘቡ የት እንደደረሰ አይታወቅም።
ጨረታ ወጣ ተባለ። የክልሉ መንግስት ወደ ከ300 ሚሊዮን ብር በላይ በጀት ኋላ ይህ ጨረታ ወጣ። ጨረታ ከወጣ በኋላ ጨረታ አሸናፊዎች ይጣላሉ። ይጣሉና የክልሉ የጸረ ሙስና ኮሚሽን ላይ ይደርሳል ጉዳዩ። የ6 ሚሊዮን ብር ቸክ ጉቦ ተይዟል።
ኢቲቪ ከ2 ዓመታት በፊት በደብረ ማርቆስ ከተማ ተገኝቶ በዚህ የጎጃም ባህል ማዕከል ይገነባበታል ተብሎ ከታሰበበት ቦታ የግንባታው ለ9 ዓመታት መጓተት በህብረተሰቡ ዘንድ የፈጠረውን ቅሬታ ዘግቦ ነበር። በጊዜው የነበረው የሚመለከተው የአስተዳደር አካልም ችግሮችን በመፍታትና ጨረታ በማውጣት በ2 ወራት ውስጥ ግንባታ ለማስጀመር እየሰራው ነው ያለ የነበረ የሚታወስ ቢሆንም ግንባታው በ2 ወራት ውስጥ አይደለም በ2 ዓመታት ውስጥ ምንም እንደምታዩት የተጀመረ ነገር የለም።
ጨረታው በቅርብ እናዋጣዋለን። የጨረታ ጊዜው ከ2 ወርና እንደዚያ የሚያልፍ አይመስለኝም። ከዚያ በኋላ ተቋራጭና እንትን ከለየም በኋላ በቀጥታ ወደ ግንባታ ነው የምንሄድ።
የ6 ሚሊዮን ብር ቼክ በሙስና መያዙን የዞን አስተዳደሩ እንደሚያውቀው የገለጸ ሲሆን ይህም በድጋሚ ግንባታው ለ2 ተጨማሪ ዓመታት እንዲዘገይ ምክንያት ሆኗል ይላል። አሁንም ታዲያ አስተዳደሩ ግንባታውን በ2 ወራት ውስጥ ለማስጀመር ዝግጅቱን እንደጨረሰ ይናገራል።
በጸረ ሙስና ኮሚሽን ደረጃ የ6 ሚሊዮን ብር ቼክ በእጁ ላይ እንደገባ እና ወደ ምርመራ ለመግባት እንደ መነሻ እንደሆነው መረጃዎች ደርሰውኛል። ይሄ 6 ሚሊዮን ብር ቼክ ከአማካሪው ጋር በነበረ ግንኙነት ነው የተቆረጠው። በሚቀጥሉት 2 ወር 3 ወር ወደ ግንባታ እንገባለን ብለን እናምናለን። 2 ወር 3 ወር ያስቀመጥኩበት ዋናው ምክንያት ምንድነው? ጨረታ ሰረዝን። አሁን አዲስ ጨረታ ለማውጣት ነው እየተንቀሳቀስን ያለ። አዲስ ጨረታ ስናወጣም ለመንግስት ልማት ድርጅት ነው ቀጥታ የምንሰጠው። ይህን እንድናደርግ የክልሉ መንግስት ከኛ ጋር cooperate አድርጓል።
ኢቲቪ በ2009 ዓመተ ምህረት በጉዳዩ ላይ በሰራው ዘገባ ግንባታውን ለማስጀመር በጊዜው የነበረው አካል ያስቀመጠውን የ2 ወራት ቀነ ቀጠሮ የአሁኑም አስተዳደር ግንባታውን ለማስጀመር ተመሳሳይ የጊዜ ቀጠሮ አስቀምጧል። ኢቲቪም ያለውን ሂደት ተከታትሎ የሚያቀርብ ይሆናል።